ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን! ምን አይነት ዘመን ላይ ነው የደረስነው? መስፍን።
ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ።
እርግብንና የወይዘሮ ባዩሽን ተንከሲ ስራ እንግዲህ ተምቹ ሰምቷቸዋል ማለት ነው። ምክንያቱም ሁለታቸው ሲከራከሩ እርግብና እንዲሁም ደግሞ ወይዘሮ ባዩሽ ምንም ሊስማሙ አልቻሉም ማለት ነው። ሌብነታቸውን ተስማመው በሚካፈሉበት እየተጣሉ ይገኛሉ። ስለዚህ አንቺ የምታደርጊው ልክ አይደለም፣ የራሽን ቦታ ብቻ ነው እያመቻቸሽ ያለሽው። ስለዚህ እኔ በምልሽ መልኩ መስመር እየሄድሽ አይደለም በማለት እንግዲህ ወይዘሮ ባዩሽ እርግብን እያናገረቻት ባለው ጉዳይ ላይ ለምንድን ነው እንደዚያ የሆነው? እኔ ከቤት ውስጥ ስንት ነገር ሁሉ ነገር ተፈጥረዋል። ሲጀመር አቶ መስፍን የራሱ ጠርጥሮኛል፣ በፎቶ ምክንያት አንቺ ነው ያጠፋሽው በማለት እጅግ በጣም ጠርጥሮኛል። አንቺ መጠንቀቅ አለብሽ፣ በአግባቡ አድርጊ ያልኩሽን ነገር ማድረግ አለብሽ። እኔን እየሰማሽኝ አደለ? አስጠንቅቄ ነግሬሻለሁ። ግን ደግሞ አንቺ እየሰማሽኝና እያደረግሽ አይደለም፣ ዝም ብለሽ እየተንዘላዘልሽ ነው ያለሽው በማለት እንግዲህ እርግብን ማለት ነው እየተቆጣቻት እያለ እንግዲህ ተምቹ ሰምቷል ማለት ነው። እና በዚህን ያክል የምትቆጣት በዚህን ያክል የምትናገራት የሆነ ነገር ሁለታቸው የሚሰሩት ነገር ስላለ ነው በማለት እንግዲህ በመገረም ተምቹ እያያቸው ይገኛል ማለት ነው። ስለዚህ ተምቹ እርግብን እየቀረበበት ምክንያቱም ዋነኛ ምክንያቱም ምን አይነት እንደሆነች መረጃን ለመሰብሰብ እንዲሁም ደግሞ ከወይዘሮ ባዩሽ ያላትን ግንኙነት በምን መልኩ ነው የሚለውን ነገር ለማጣራት ነው። እንዲሁም በባለፈው part ለት ሀና ማለት ነው ሀንቾ ያው እንግዲህ ስለ ወይዘሮ ባዩሽ በትንሹም አጣርታለች። ዛሬ ደግሞ ተምቹ
ቻችን ዛሬ በሜላት እንግዲህ ለእናንተ ሽልማት አዘጋጅታለች። ሽልማቱን ያወቀ ሰው አንዳንድ ሰው እየገባችሁ ትጠየቁና ሽልማቱን ትወስዳላችሁ ማለት ነው። መልሱን በ comment ነው የምትጽፉት። ጥያቄውን ጠይቃችኋለን፣ በ comment ትመልሳላችሁ። Comment ላይ እንግዲህ ያወቀ ሰው እንግዲህ በኖላዊ ስም እንግዲህ አንድ ነገር እንሸልማችኋለን ገብታችሁና እስኪ አንዴ ሁላችሁም ለ10 ለ10 ሰው share አድርጉት። ሜሉን የምትወዷት ሰዎች በሙሉ እንዲሁም የኖላዊን ድራማ የምትወዱ እንኳን ደህና መጣችሁ አድማጭ ተመልካቾቻችን። ፕሮግራማችን ይቀጥላል። የዛሬው ፕሮግራማችን ምንድን ነው ላላችሁ ሰዎች በ comment ትመልሳላችሁ። መጀመሪያ ኖላዊ ድራማን ምን ያህል ሰዎች ትከታተሉታላችሁ ወይም ደግሞ ምን ያህል ሰዎች ወዳችሁታል የሚለውን ነው የምናወራው። እስቲ ኖላዊ የተመቻችሁ ሰዎች ካላችሁ መጀመሪያ ወደነዋል እያላችሁ ጻፉ። እስቲ ፍቅራችሁን ግለጹና እንዴ ወደ ጥያቄያችን እንድንገባ፣ ወደ መልሱ ጥያቄና መልሱ እንድንገባ። አዎ፣ በዚሁ አጋጣሚ ፍቅርሽን እንግዲህ ለእነሱ ያለሽን አክብሮት እስኪ ንገሪያቸው።
አዎ ቢኒዬ፣ ስለምትከታተሉንና ከአብራችሁን ስላላችሁ በጣም ነው የምናመሰግነው። ስለምትሰጡን ፍቅር ቤተሰብ የምር ከልቤ ነው። በጣም ነው የማመሰግነው ከጎናችን ስላላችሁ።
አዎ፣ እንግዲህ ኖላዊ ድራማ ከጀመረ ትንሽ ቆይቷል። አሁን ደግሞ አድማጭ ተመልካቾቻችን መውደዳቸውን እየገለጹልን ይገኛሉ እና ከኖላዊ ድራማ ምን ይጠብቁ? ልታስተላልፉት ያሰባችሁት ነገር ምንድን ነው? በአጠቃላይ እስቲ በዚሁ አጋጣሚ።
ኖላዊ ድራማ ሊያስተላልፈው የፈለገው መልእክት እንግዲህ እንደምታዩት ነው። አሁን ላይ ያው ይሄ ነው ይሄ ነው ብዬ ባልነግራችሁ ያለውን የጓደኝነት ሴራ፣ ተንኮል ምን ያህል ለሰዎች ግልጽ መሆን እስከምን ድረስ እንደሆነ ያለውን ለማሳየት ነው ኖላዊ ድራማ እና በጣም የሚያሳዝን ታሪክ ነው። እኔ በጣም ስሰራት ሜላት በጣም ነው እያሳዘነችኝ የምሰራት እና በጣም ከባድ ስሜት አለው በጣም።
እሺ፣ እናመሰግናለን። እንግዲህ ዛሬ አሁን 124 ተመልካቾች እየተከታተሉሽ ይገኛሉ። ወይዘሮ ሜላት እንግዲህ የኖላዊ ድራማ ዋና ገጸ ባህሪ ተላብሳ የንልን ዛሬ እዚህ ላይ በላይ አግኝተናታል። እናንተ መጠየቅ የምትፈልጉት ጥያቄ ካለ በ comment ጻፉልኝ። እኔ የእናንተን ጥያቄ ጠይቅላችኋለሁ። ስለ ሜላት ምን ማወቅ ትፈልጋላችሁ የሚለውን በዚሁ አጋጣሚ በ comment ምን ማወቅ ትፈልጋላችሁ በ comment ጻፉልኝ። ከዛ ደግሞ በዛ የዛሬውን ልዩ ተሸላሚ የሚያደርጋችሁን ጥያቄ እንጠይቅና ሽልማት ደግሞ እዚህ ጋር ትወስዳላችሁ ማለት ነው። Share share እያደረጋችሁ እንግዲህ art በጣም ከባድ ነው። በተለይ ድራማዎች መስራት፣ በተለይ ደግሞ ተከታታይ ፊልሞች ሲሆኑ ትንሽ ከበድ ይላል። በየቀኑ የተለያየ movement አለው። ሁሌ ደግሞ የተለያየ ገጸ ባህሪ መጫወት ይከብዳል ብዬ አስባለሁ። በአንድ አይነት ስሜት ላይሆን ይችላል እና ያ ነገር የፈጠረብሽ ነገር አለ ከሰውም ከድራማውም የተነሳ አይምሮሽ ላይ የፈጠረብሽ ነገር አለ ይህን ፊልም በመተወንሽ ወይም ደግሞ የራስሽ ማንነት ላይ ያደረገብሽ ተጽዕኖ አለ?
አይ፣ ያው እኔ ይሄን ብቻ ስራ አይደለም በነገራችን ላይ የምሰራው፣ የዲኤስቲቪ ድራማዎችንም እሰራለሁ እና ሁለት ሶስት ድራማ ነው የምሰራው አሁን ላይ በተለይ የምሰራው ማለት ነው።
ኖላዊ ግን ምን ፈጠረብሽ አንቺ ላይ?
ኖላዊ ብቻ ላይ አይደለም character ኤ ነው የምልህ። ይሄን ያህል አንደኛ እንደ ስራም ነው የምትሰራው ይሄን ነገር። ከዚች ደግሞ ወጥቼ ከሜላት አሁን ኃይለኛ ቁጡ ነች። ከእሷ ደግሞ ወጥቼ ሌላ ደግሞ የምታሳዝን ተበዳይ character ሰራለሁ እና ያን ያህል በግል ህይወቴ ላይ የሚያመጣው ተጽዕኖ የለም።
አዎ፣ ግን እስካሁን ካሉት ፊልሞች ያው ብዙ ተከታዮች እንዳሉሽ እናውቃለን። ግን ኖላዊ ደግሞ እንግዲህ በጣም ከፍ ባለ ደረጃ የመጣ ነው ብዬ አስባለሁ። አሁን እኔና አንቺንም እንደዚህ ያስተዋወቀን ሌሎችንም እዚህ ጋር ያሉትን ወዳጆቻችንን በተለይ በደንብ ገብቷቸው በደንብ በስሜት ወደውት እየተከታተሉት ያሉት ድራማ ነው እና አንቺ ይሄ ድራማ በደንብ ደግሞ ቲክቶክ ላይ ካሉ ማህበረሰቦች ጋር አስተዋውቆኛል ብለሽ ታስቢያለሽ?
አዎ፣ እሱ እውነት ነው። ይሄ የዩቲዩብ ስለሆነ ምናልባት ዲኤስቲቪ ብዙ ሰው አያይም እና ቴሌቪዥንም ብዙ ሰው አያይም። ዩቲዩብ ግን ሁሌ እጅህ ላይ ስልክ ስላለ የምታየው ነገር ነው እና በደንብ ከህዝቡ ጋር እንትን ያለኝ ስራ ከዚህ በፊትም የዩቲዩብ ፊልሞች፣ ድራማዎች ሰርቻለሁ። ግን እንደ ኖላዊ viral የወጣ ድራማ እና በጣም በህዝቡ
Okay፣ ኔትወርክ የኔና ያንቺ ነው?
የእኔ ነው ብዬ ስልክ የገባብኝ ስለሆነ ነው። ይቅርታ።
አዎ፣ አይ በጣም ደስ ይላል።
ከልቤ ነው። በጣም ነው። ባለፈውም ኩሪፍቱ ሄደን አይተው ከሆነ ፕሮግራም ሰርተን ነበር። ለህዝቡ ያለንን ፍቅርና ለእኛ ያለውን አድናቆት በየጊዜው ሰዓት ጠብቆ ነው የሚከታተለን። በጣም ነው የምናመሰግነው። የምር ከልብ በጣም ነው የምናመሰግነው። አብራችሁን ቆዩ። ጥሩ ነገር፣ ደስ የሚል ነገርም ታያላችሁ።
አዎ፣ እናመሰግናለን። ፍቅራቸውን እንዲገልጹልሽ ወይም ደግሞ ጥያቄ መጠየቅ የሚፈልጉ ሰዎችን እንግዲህ እያየሁኝ አንዳንድ ሰው ነው የምናስገባው። እዚህ ጋር screen ኑ ሞልቶ እንዳይሸፍንሽ አንዳንድ ሰው እያስገባን ፍቅራቸውን እንዲገልጹ እናደርጋለን። እንግዲህ ፕሮግራማችን ጀምሯል። እንግዲህ ያው ኔትወርክ እያስቸገራት ነው። እንግዶቿ ምን ይላሉ የሚለው ፕሮግራማችን እንግዲህ ሁሉም ገብቶ እንዲናገር።
ስራ እያለን እንኳ ራሱ ስራችንን እየታውን እሱን ነው በጉጉት የምንጠብቀው።
ባዩሽ እባክሽ ጓደኛዋ ነች። ምን ታርግ? ልክ ነች።
ታምናታለች።
አዎ፣ አሁን ጥያቄውን ጠይቀን እባክህ እያሉ ነው። ጥያቄውን ልንጠይቃቸው ነው። ተረጋጉ አንዴ family ሁላችሁም።
እንዴት ዋላችሁ? ሰላም ነው?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በጣም ነው የማደንቅሽ ሜላት፣ በጣም ምርጥ actor ነሽ።
ጉጉት ድራማውን እንከታተለዋለን። አጓጊ ድራማ ነው። By the way በዚህ ድራማ ላይ እንደኔ አስተያየት የእናንተ ችሎታም ግምት ራሱ ለመስጠት በጣም አስቸጋሪ ነው። አንዳንዴ አሁን እኛ ተከታታይ ድራማዎች እና ፊልሞች ሲሆን ብዙውን ጊዜ predict እናደርጋለን፣ ግን እዚህ ላይ ወደ prediction ማምጣት የማይቻል ነው። በጣም ደስ ይላል። ያ ሲሆን ደግሞ መሀሉ ጥልቅ ሲሆን በጣም ያጓጓል፣ ደስ የሚል ነው። በርቱ።
እሺ፣ እናመሰግናለን ዳጊ።
ዛሬው part እንግዲህ 69 part ላይ ብዙ አዳዲስ ነገሮች ይመጣሉ። ምክንያቱም እንግዲህ የወይዘሮ ባዩሽና እንዲሁም ደግሞ የእርግብ የተንኮል ስራቸው የሚጋለጥበት የሚጠረጠርበት ጊዜ ላይ ነው ማለት ነው። እንግዲህ አሁን ላይ በጣም ሰፊ የእነሱ መጋለጫ ነገሮች አሉ። ግን ደግሞ ወይዘሮ ሜላት የግድ መስማት አለበት። አሁን ነገሮችን እንዳልሆነ የምታደርጋቸው ወይዘሮ ሜላት ነች ማለት ነው። ምክንያቱም በጣም እንደ በቃ እንደ ታማኝ ጓደኛና ጥሩ እንደ መምሰል እንግዲህ ወይዘሮ ባዩሽ በስትክክል ማለት ነው ሄዳ ከወይዘሮ ሜላት ላይ ታነፈርቃለች። ምክንያቱም አቶ መስፍኔ እንደዚህ አለኝ እኮ፣ እኔ ይህን ነገር እንደማላደርገው አንቺም ራሱ ጠንቅቀሽ ታውቂያለሽ ምን አይነት ጓደኛችን እንደሆንኩኝ በማለት እንግዲህ ብዙ ነገር ስለምትላት ወይዘሮ ሜላት ሂዳ እንግዲህ አቶ መስፍኔን የምትናገረው ይሆናል። ስለዚህ እሱም ደግሞ ትዳሩን ያለማፍረስ እንደዚሁ እንትን ለመቀጠል ነገሮችን አፍኖ የሚቀመጥ ይመስለኛል። ጊዜ ይፈታቸዋል በሚለው አፍኖ ሊቀመጥ ይችላል። አሊያም ደግሞ በቃ የጠረጠርኩት ልክ ነው፣ እንደዚህ መሆን የለበትም ብሎም ደግሞ ሊያፈነደው ይችላል ማለት ነው። ስለዚህ በዚህም አለ በዚህ ብቻ ግን የወይዘሮ ባዩሽ እና እንዲሁም ደግሞ የእርግብ ተንኮላቸው አሁን ላይ እየተቃረበ ይመጣል እና ሀንቾም እንግዲህ ሀንቾ በማታውቀው መልኩ እነ ኖላዊ ተምቹ እንዲሁም ደግሞ አሴሬ ተምቹም አጎት ሆኖ ምርመራ ላይ ይገኛሉ ማለት ነው። እንግዲህ የወይዘሮ ባዩሽን ፎቶ እንዲሁም ደግሞ የእርግብን ፎቶ እንዲሁም የመኮንንን ፎቶ የማርቆስን ፎቶ አግኝተዋል ማለት ነው። እነዚህ ሶስቶች ናቸው በነገራችን ላይ ከጀርባ ያሉት ማለት ነው። የሚያውቁትም ስለዚህ ጉዳይ ስለ እርግብና ስለ ወይዘሮ ባዩሽ ተንኮል ስራቸው የሚያውቁት እንግዲህ ጋዜጠኛው በተለይ ቢመጣ በጣም አሪፍ ነው ጋዜጠኛው። ምክንያቱም ወይዘሮ ባዩሽ ጋር እንትን ይላሉ ማለት ነው፣ ይተዋወቃሉ ብዬ አስባለሁ። በእርግጥ የተዋወቁት ከወይዘሮ ሜላት ቤት እንደሆነ እንዲሁም ደግሞ እርግብ ስትመጣ ማለት ነው እንደ እንግዳ እንደመጣች ነው። ስለዚህ ወይዘሮ ባዩሽ ወይንም ደግሞ ወይዘሮ ሜላትን የግድ እሱ ራሱ ማናገር ነበረበት። ምክንያቱም ወደዚያ ቤት ስትገባ የልጆቹን ምቾትና ያለውን ነገር የግድ ማወቅም አለብን መከታተልም አለብን ብሎ በጣም በብዙ ነገር አስጠንቅቆ ነው እንግዲህ ጋዜጠኛው እርግብን አሳልፎ ለወይዘሮ ሜላት እየሰጣት ማለት ነው። እና ኖላዊ በባለፈው part ላይ እንደዚህ አድርጎ ሲናገረውና እንዲሁም ደግሞ የእሷን ታሪክ አይደለም የሌላ ሰው ታሪክ እንትን ብላ ነው የገባችው ባለው መሰረት ማለት ነው። ልክ ያንን ነገር ይዞ እርግብን check ማድረግ ነበረበት፣ እንደው ትክክለኛ ራሱ ጋዜጠኛ ከሆነ ማለት ነው። በእርግጥ እሱ እጁ የለበትም። ያ ማለት እንግዲህ ያው እሷ ራሷ እርግብ ራሷ አጭበርብረው ነው እንጂ ስለ የእሷ ታሪክ አለመሆኑ ምናምን ነገር እሱ ምንም የሚያውቀው ነገር የለም። በተሰጠው ታሪክ መሰረት ነው እንግዲህ እርግብን ለእነዚያ ሰዎች አሳልፎ ሊሰጥ የቻለው ማለት ነው። ግን ደግሞ ይቀበሉኛል አይቀበሉኝም እያለችም ደጋግማ እርግብ ጋዜጠኛውን ስትጠይቅ ነበር። ያው እሷና አክስቷ በመመሳሰል ማለት ነው። እና ጋዜጠኛው ምንም አያውቅም፣ ግን ይህ ነገር ከተነገረ በኋላ ሄዶ check ማድረግ ግዴታ ነበረበት ብዬ አስባለሁኝ። ከወይዘሮ ሜላት ቤት ቀጥታ በመሄድ ማለት ነው። እና እንደዚህ አይነት ነገር አጋጥሞ ነበር። ይሄ ነገር ልክ ነው ወይንስ ደግሞ እንዴት ነው? ከልጅቷ ላይስ ምንስ ነገር ፈጠረ የሚለውን ነገር ከእነሱ ጋር ተስማምታለች ወይንስ ደግሞ አልተስማማችም የሚለውን ነገር ማወቅ ነው። በነገራችን ላይ ደኔ ምርመራ ራሱ ሳያደርግ ነው እንግዲህ ወደዚያ ቤት ራሱ እንድትገባ ያደረገው ማለት ነው። ለተምቹ አሁን ላይ ሁሉን ነገር የምትነግረው ይመስለኛል። ምክንያቱም ስትጨቃጨቅም ስለሰማ ምንድን ነው ምናምን ብሎ ይጠይቃታል። እሷም ደግሞ ስለምትቀርበው ምናልባት ማለት ነው የመቅረብ እንትን ስላላት እውነቱን ደግሞ ልትናገርም ትችላለች። አለም ደግሞ አይ እንደዚሁ ነው የቤተሰብ ጉዳይ ነው ብላም ልታልፈው ትችላለች ማለት ነው። ብቻ በ69 part ላይ ማለት ነው አዳዲስ ነገሮች ይታያሉ። የሀንቾ የልጅነት እንትኑ አብዛኛውን እንግዲህ እሷን እንትን የሚል እየጎላ እየመጣ ነው መሆንም አለበት። የነሱ ተንከሴ ስራቸው ተንኮል ስራቸው መፍረስ አለባቸው ብዬ አስባለሁ ማለት ነው። ስለዚህ ያው ይዘገያል በነገራችን ላይ ገና ገና ማለት ነው ወይዘሮ ሜላት ገና ብዙ ነገር ታያለች፣ ብዙ ነገር ታጣለች፣ ብዙ ነገር ትሆናለች። በቃ አሁን አልሰማችሁም ያለቻቸውን ልጆቿን ራሱ ወደኋላ እጅግ በጣም ትጸጸታለች ምናምን ነገር እና ብዙ ነገሮች አሉ። ገና ትዳርክን አፈራርስልሃለሁ፣ በታትንልሃለሁ እያለች እንግዲህ ወይዘሮ ባዩሽ እየፎከረች ትገኛለች። በእርግጥ ነው እንዳሰበችው ታደርጋለች። ምክንያቱም ያው ዋናዋ ወይዘሮ ሜላት ስለምታዳምጣት ስለምትሰማት፣ ወይዘሮ ባዩሽ ትክክል ነች ብላ ስለምታስብ በነገራችን ላይ ወይዘሮ ሜላት ለወይዘሮ ባዩሽ በጣም ታማኝ ጓደኛዋ ነች። በጣም ሲበዛ ታማኝ ጓደኛዋ ነች። ታማኝና ተንኮለኛ፣ ታማኝ ያልሆነችው እና ተንኮለኛ የሆነችው ተንከሲሷ የሆነችው ደግሞ ወይዘሮ ባዩሽ ነች ማለት ነው። እና አንዳንድ ሰዎች ስትቀርቧቸው ልክ እንደናንተ አይሆኑላችሁም። በጣም ለእናንተ መጋዝ ነው የሚሆኑት፣ ይገዘግዟቸዋል ማለት ነው። እና ወይዘሮ ባዩሽ ልክ እንደዛ ነች። እና ደግሞ እነሱን አይታችሁ ደግሞ በተምቹና እንዲሁም ደግሞ በአሴር ላይ ምናምን በቃ ያንን ስታዩት ደግሞ እጅግ በጣም ደግሞ ምንም በሌለው ላይ ፍቅር እንዳለ ደግሞ ትረዳላችሁ ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።